በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሚመራው የቴሌቪዥን መርሃ ግብር አሁን ጀመረ።
ውድ ተመልካቾቻችን፣ የሃይማኖት ዕውቀት ማስፋፊያ ማኅበራችን ለገዳማትና ለአድባራት ድጋፍ ለመስጠትና በመላው ዓለም ወንጌል ለመስበክ በቅዱስ ሲኖዶስ በተፈቀደው መሠረት ከጠቅላይ ቤተ ክህነት ሕጋዊ ዕውቅና አግኝተናል። እግዚአብሔር ይመስገን። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ የሆናችሁ ሁሉ የማኅበሩ አባል በመሆን አብረን በጋራ እንድንሠራ ይህ መንፈሳዊ መልእክታችን ይድረሳችሁ። ቸሩ አምላካችን እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅልን ለዘላለሙ አሜን።
እርቃኑን ሆኖ ሸለመ፣ እየደከመ አቆመን። እርሱ በመስቀል ሲሞት እኛ ተጻፍን በሕይወት። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። የዓለም መድኃኒት ጌታ ነው፣ ዲያብሎስንም ያሰረው። ያዳነን ከወደቅንበት ያነሳ። አይሰማም ድምፃችሁ፣ ከፍ አድርጋችሁ አመስግኑት። ከወደቅንበት ያነሳ እሱ ነው የእርሱ ውለታ፣ እንዘምራለን ለጌታ። ስለዚህ ጌታ እልልታ ስጡት። እስከ ሺህ ትውልድ ይምራል፣ ፍቅር ነውና ይራራል። አይዝልም የእርሱ ትከሻ፣ መጨረሻ ነው መድረሻ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። የዓለም መድኃኒት፣ ዓለም መድኃኒት ጌታ ነው፣ ዲያብሎስንም ያሰረ። ንጹሕ ደሙ ያዳነን ከወደቅንበት ያነሳን በንጹሕ ደሙ። አይሰማም ድምፃችሁ፣ ከፍ አድርጋችሁ አመስግኑት። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ። በደም ያጌጠ ልብስ አለን፣ ከአማልክት ማንም አይመስለን። ትውልዱ ማዳኑን ይስማ፣ ነግሷል በጽዮን ከተማ። የዓለም መድኃኒት ጌታ ነው ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው ዲያብሎስንም ያሰረ። በንጹሕ ደሙ ያዳነን ከወደቅንበት ያነሳ። በንጹሕ ደሙ ያዳነን ከወደቅንበት ያነሳ። ብዙ ነው የእሱ ውለታ፣ እንዘምራለን ለጌታ። እርቃኑን ሆኖ ሸለመ፣ እየደከመ አቆመ። እሱ በመስቀል ሲሞት እኛ ተጻፍን በሕይወት። የዓለም መድኃኒት ጌታ ነው ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው ዲያብሎስንም ያሰረ። ንጹሕ ደሙ ያዳነን ያነሳ። ብዙ ነው የእሱ ውለታ፣ እንዘምራለን ለጌታ። በንጹሕ ደሙ ያዳነን ከወደቅንበት ያነሳ። በንጹሕ ደሙ ያዳነን ከወደቅንበት ያነሳ። ብዙ ነው የእሱ ውለታ፣ እንዘምራለን ለጌታ።
መምህራችን መምህር ኤርምያስ ጳውሎስ እሳቸው ያስተምሩናል። ወደ መምህራችን።
ተዘከረኒ እግዚኦ በውስተ መንግሥትከ፣ በመንግሥትህ በመጣህ ጊዜ አስበኝ። የሉቃስ ወንጌል ምዕራፍ 23 ቁጥር 40 ጀምሮ የምናገኘው ሕያው ቃል ነው። ይህ ቃል በቀራንዮ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ የተሰማ ድምፅ ነው። ወዳጆቼ፣ ይሄንን ድምፅ ያሰማው አንድ ዘመኑን በኃጢአት ሙሉ ያሳለፈ ሰው ነው። በኃጢአት የተጎሳቆለ፣ በበደል አንገቱ የደፋ፣ በኃጢአት ነፍሱን ያቆሰለ ሰው ነው። አሳቢው ጌታ፣ ቸሩ ጌታ መድኃኔ ዓለም ኢየሱስ ክርስቶስ እንዲያስበው በሱ ይሄንን ድምፅ አሰማ። ወዳጆቼ፣ በነገራችን ላይ አምላካችን እግዚአብሔር እንዲያስብ አማካሪ አያስፈልገውም፣ እንዲሰራም አጋዥ አያስፈልገውም። ጥንት ትዝ ይላችሁ እንደሆነ በኦሪት ዘፍጥረት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን፣ እነዚህ ሶስቱ ምዕራፎችን ስታነቧቸው እግዚአብሔር ብቻውን ሰማይን ዘረጋ። እግዚአብሔር ብቻውን ምድርን ፈጠረ። እግዚአብሔር ብቻውን በሰማይ ያሉ ስነ ፍጥረታት፣ ቅዱሳን መላእክት፣ ጨረቃ፣ ፀሐይ፣ ከዋክብት፣ ሌሎችም ሰባቱን ሰማያትን ፈጠረ። በምድር ያሉትን በጥፍር የሚለቀሙ፣ በማጭድ የሚታጨዱ፣ በምሳር የሚቆረጡ እጽዋቱን፣ አዝርዕቱን፣ አትክልቱን እግዚአብሔር ፈጠረ። በየብስ የሚኖሩ፣ በደረት የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ እነዚህ በዱር የሚኖሩ እንዲሁም ደግሞ ከሰው ጋር ተስማምተው የሚኖሩትን ፍጥረታትን ሁሉ ፈጠረ። በባህር የሚኖሩ፣ በእግር የሚሽከረከሩ፣ በደረት የሚሳቡ፣ በክንፍ የሚበሩትም እነዚህን ሁሉ የፈጠረ እግዚአብሔር ብቻው ነው። ይሄ ብቻ አይደለም። እግዚአብሔር ይሄ ሁሉ ፍጥረት መልካም እንደሆነ፣ ጥሩ እንደሆነ፣ መልካም እንደሆነ፣ መልካም ነው በማለት ከጨረሰ በኋላ እንደ መልካችን እንደ ምሳሌያችን እኛን የሚመስል ፍጥረት፣ ከተፈጠሩት ፍጥረታት ልዩ የሆነ ግን አንድ ፍጡር እንፍጠር አለ እግዚአብሔር። ብሎም አልቀረም።
አስቦም አልቀረም። ያሰበው አብ ወልድ መንፈስ ቅዱስ ያስባሉ። አብ ወልድ መንፈስ ቅዱስ ይናገራሉ። አብ ወልድ መንፈስ ቅዱስ ደግሞ ይፈጽማሉ። እግዚአብሔር ያስባል፣ እግዚአብሔር ይናገራል፣ እግዚአብሔር ይፈጽማል። አረ ክብር ምስጋና ይግባው። አስቦ አስቦ ሳይናገር አይቀርም እግዚአብሔር። ተናግሮም ሳይፈጽም አይቀርም እግዚአብሔር። እግዚአብሔር ሰውን በአርአያው በአምሳሉ አድርጎ ከአራቱ ባህርያተ ሥጋ ጠፍጥፎ በእጆቹ ጥሩ አድርጎ ውብ አድርጎ ከሰራ በኋላ በእውነት የእስትንፋሱ ከራሱ ላይ የሕይወት እስትንፋስ እፍ አለበት። ሰውም ሕያው ነፍስ ሆነ። ሰው እግዚአብሔርን የሚመስል በእውነት ነባቢት ለባዊት እንዲሁም ሕያዊት የሆነችን ነፍስ ለሰው ልጅ ተሰጥቶታል። እንዲያስብ ሰው ያስባል፣ ሰው ይናገራል፣ ሰው ይፈጽማል። እልል በሏ ሰይጣን ሲቃጠል። አዎ አያችሁ አይደለም? ሰው ያስባል። ተመልከቱ፣ የሚያስብ የሚናገር የሚፈጽም ፍጡር አድርጎ ልዩ ፍጥረት፣ ክቡር ፍጥረት፣ ቅዱስ ፍጥረት፣ ልዑል ፍጥረት አድርጎ የሰው ልጅ ከፍ አድርጎ ፈጠረ እግዚአብሔር። አረ ክብር ምስጋና ይግባው። ዝም ብለህ ነው አሁን እንደማያስቡ እንስሶች ሆንን እንጂ በእውነት ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ። ሰው ክቡር ሆኖ ነው የተፈጠረ። ሰው ልዑል ሆኖ ነው የተፈጠረ። ሰው የተፈጠረው ለመብላት አይደለም። እንደምን አደራችሁ? ሰው ለመብላት አይደለም። ሰው ለመጠጣት አይደለም። ሰው ለመልበስ አይደለም የተፈጠረው። ሰው ለዚህ ለኃላፊ ክብር አይደለም የተፈጠረው። ሰው ለዚህ ለሞት አይደለም የተፈጠረው። ሰው የተፈጠረው እንደ መላእክት እግዚአብሔርን ለማመስገን ሕያው ዘለዓለማዊ ሰማያዊ እንዲሁም ከመላእክት ጋር ህብረት ያለው ቋንቋ ማመስገን እንዲችል አድርጎ እግዚአብሔር ፈጥሮታል። እንዲህ አድርጎ የፈጠረ ጌታ ክብር ምስጋና ይግባው። ወዳጆቼ ዘረኞች እንድንሆን አይደለም የተፈጠርነው። ጣዖት አምላኪዎች እንድንሆን አይደለም የተፈጠርነው። ለጨሌ እንድንንበረከክ፣ ለጥንቆላ እንድንገዛ፣ ለገንዘብ እንድንገዛ፣ ለስልጣን እንድንገዛ፣ ለዚህ ለቤተሰብ፣ ለጎጥ፣ ለቋንቋ፣ ለጎሳ እንድንገዛ አይደለም የተፈጠርነው። አይደለም ወዳጆቼ ስሙኝ፣ ይሄንን ቃል አድምጡ። እኛ የተፈጠርነው መልሱልኝ፣ ማንን ለማመስገን ነው? አቤት አይሰማ። ማንን ለማመስገን ነው? እግዚአብሔር። ትልቁ ስራ እግዚአብሔርን ማመስገን ነው። ትልቁ ስራ በጽድቅ መኖር ነው። ትልቁ ስራ ዓለምና በዓለም ውስጥ ያለውን ሁሉ ጥሎ አውግዞ እንዲሁም አሽቀንጥሮ ከህይወት ነቅሎ ጥሎ ከክርስቶስ ጋር የተጣበቀ ህይወት እንዲኖርህ ነው። የተጣበቀውን ገንዘብህን ትተህ ስልጣኑን በመተው እኔ ዓለማዊ ምኞቱን በመተው ሌላው ሌላው ነገር ሁሉ በመተው ከማን ጋር እንድንሆን ነው? ከእግዚአብሔር ጋር። ነገር ግን ሰው አላወቀም። ሰው ይሄንን ክብሩ ረሳ። ሰው ይሄንን ክብሩ ረስቶ እግዚአብሔርን ማመስገን ትቶ፣ አዳም እግዚአብሔርን ማመስገን ትቶ፣ አዳም በገነት መኖርን ትቶ፣ አዳም እግዚአብሔር ጋራ ከመላእክት ጋራ ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ከነ ቅዱስ ሩፋኤል ጋራ ሆኖ ታላቁ ጌታ አቻ የሌለው ንጽጽር ውስጥ የማይገባ ጌትነቱ ትልቅ አባትነቱ ወደር የሌለው የሆነውን አምላክ ማመስገን ሲገባው ከክብር ዝቅ አለ። ገነትን አጣ። የእግዚአብሔር ሰላም ተለየው። የእግዚአብሔር እፎይታ ተለየው። የእግዚአብሔር ፍቅር ተለየው። ጽድቅ ጎደለው። በኃጢአት የሚንከራተት ሆነ። በበደል የወደቀ ሆነ። በእውነት ስደተኛ ሆነ። የሞትና የኃጢአት ተገዢ ሆነ። ዲያብሎስ አናት አናቱ እያለው፣ ሞት አናት አናቱ እያለው፣ ኃጢአት ጭቃ ውስጥ ተዘፍቆ መኖር ጀመረ። እግዚአብሔር ተለየው። እግዚአብሔር እንዳይለየን በቸርነቱ ከሁላችን ጋር ይሁን። ዘመዶቼ፣ እግዚአብሔር የተለየው ህይወት ህይወት አይደለም። እግዚአብሔር የሌለው ትዳር፣ እግዚአብሔር የሌለው የሥራ መስክ፣ እግዚአብሔር የሌለው የትምህርት ገበታ፣ እግዚአብሔር የሌለው ጉዞ፣ እግዚአብሔር የሌለው ህይወት በእውነት መራራ ነው። በእውነት ህይወት ጨለማ ነው። ማን የሌለው ህይወት ንገሩኝ እስኪ። እግዚአብሔር የሌለው ህይወት፣ እግዚአብሔር የጎደለው ህይወት ምን ህይወት ነው? ቢበላ ምግቡ፣ ቢጠጣ የሚጠጣው፣ ቢለበስ፣ ቢኖር፣ ቢመላለስ፣ ጸጉር ቢያምር፣ ውበት ቢያምር ምን ዋጋ አለው? ማን የሌለው ህይወት? እስኪ ንገሩኝ፣ ማን የሌለው ህይወት? እግዚአብሔር የሌለው ህይወት መኖር ጀመረ የሰው ልጅ። በዚህን ጊዜ አዳምና ልጆቹ አልተመቻቸውም። ከዲያብሎስ ጋር መኖር እንዴት ይመቻል? በሞት ውስጥ መኖር እንዴት ይመቻል? በኃጢአት ውስጥ መኖር እንዴት ይመቻል? ዘመዶቼ አያችሁ፣ አዳምና ሔዋን፣ የአዳም ልጆች በሙሉ፣ የሰው ልጅ ሁሉ የእግዚአብሔር ክብር ስለጎደለበት፣ የእግዚአብሔር ጽድቅ ስለጎደለበት፣ የእግዚአብሔር መዳፍ ስለጎደለበት፣ የእግዚአብሔር ክንድ ስለጎደለበት የሰው ልጅ ሁሉ መኖር አልቻለም። ኑሮው የጨለማ ኑሮ ሆነ። ኑሮው መራራ ሆነ። ኑሮው መስቀለኛ ሆነ። ኑሮው ስኬት የሌለው ኑሮ ሆነ። ኑሮው የውድቀት ኑሮ ሆነ። ዘመዶቼ፣ አንድ ነገር ልንገራችሁ፣ ያለ እግዚአብሔር ምንም አይመችም። በዚህን ጊዜ ነው ታዲያ የሰው ልጆች ሁሉ ወሶበ ስእነ አድኅኖቱ ለሰብእ፣ የሰው ልጅ ደስታው የሚመልስለት ጠፋ። የሰው ልጅ እፎይታው የሚመልስለት ጠፋ። የሰው ልጅ ሕይወቱን የሚመልስለት ጠፋ። የሰው ልጅ ብርሃኑን የሚመልስለት ጠፋ። የሰው ልጅ ጉድለቱን ወደ ሙላት የሚቀይርለት ጠፋ። የሰው ልጅ የተሰበረውን፣ በኃጢአት የተሰበረውን፣ በበደል የቆሰለውን የሚያድነው ጠፋ። በዚህን ጊዜ ቦ ዘይቤ አንሥእ ኃይለከ ወአድኅነነ፣ ወቦ ዘይቤ ፈኑ እዴከ ማርያም፣ ወቦ ዘይቤ ፈኑ ብርሃነከ ወጽድቀከ፣ ግማሹ ብርሃንህን ላክልን አሉ። ብርሃን ኢየሱስ ነው። አያችሁ፣ ወቦ ዘይቤ ፈኑ እዴከ ማርያም፣ ክንድህን ላክልን። ክንድ የአብ ክንዱ የአብ ልጁ ኢየሱስ ክርስቶስ ነው። ፈኑ ብርሃነከ ወጽድቀከ፣ እውነተኛውን ብርሃን ላክልን አሉ። አዎ፣ የሚያድነን ጠፍቷል። ኢትዮጵያውያን፣ ዛሬ ያልተጨነቀ ሰው አለ? ኢትዮጵያውያን hundumaa keessanuu yaa saba Waaqayyoo, dhiphina keessa bahuu hin dandeenye. Amma addunyaa kana keessa hara galfii boqonnaa dhabneerra be. Cinqii keessa jirra be. Addunyaa kana du'aan baay'ate. Nama yakkaa hojjetu baay'ate. Addunyaa kana hara galfii dhabne, boqonnaa dhabne jiraachaa jirra be yaa saba Waaqayyoo. Amma nama hin cinqamne eenyu? Nama hin dhiphanne eenyu? Nama amma abdiidhaan jiraachuu abdii kutannee jiraachaa jirra be yaa saba Waaqayyoo. መን እዩ ተስፋ ዘይቆረጸ? ብትፈላለየ መከራ፣ ብትፈላለየ ስቃይ፣ ብዛ ኣጋጠመና ኣብ ትፈላለየ ህይወትና ኣብ ዝገጠመና ጉድለት መን እዩ ዘይጨነቐ? መን እዩ ኣብ ሓሳብ ውሽጢ ዘይኣተወ? መን እዩ ውሽጡ ዘይትጎድአ? መን እዩ ዘይበኸየ? ወዳጆቼ፣ ማን ነው ያላለቀሰው? ማን ነው ያላነባው? ማን ነው ግራ ያልገባው? ማን ይስማን? ማን ይስማን? እግዚአብሔር ይስማን። አያችሁ፣ ጨንቆናል። 5500 ዘመን አልቻልነውም አሉ። ተናግሮ የማይቀር ማን ብቻ ነው? ንገሩኝ እስኪ። ተናግሮ ለአዳም ቃል ገብቶላታል ለካ። ለአዳም ቃል ገብቶ እወርዳለሁ፣ እወለዳለሁ፣ አድንሃለሁ ብሏል። ያዳነህ ክርስቶስ ነው። ክብር ምስጋና ይግባው። አያችሁ፣ ያዳነህ ልንገርህ፣ ያዳንህ መድኃኔ ዓለም ነው። አንገትህ ቀና ቀና ያደረገ መድኃኔ ዓለም ነው። የጠላትህን ወጥመድ የበጠሰልህ መድኃኔ ዓለም ነው። ታሪክህ የቀየረልህ መድኃኔ ዓለም ክብር ይግባው፣ ክብር ምስጋና ይግባው። እመጣለሁ አለ። ላክልን ክንድህን አሉት። ኃይልህን ላክልን አሉት። ብርሃንህን ላክልን። እስኪ ሁላችሁን ጮክ በሉና ብርሃንህን ላክልን በሉት። እስኪ እግዚአብሔር ኃይልህን ላክልን በሉት። ክንድህን ላክልን በሉት። ሰላምህን ላክልን በሉት። ፍቅርህን ላክልን በሉት። አንድነትህን ላክልን በሉት። እናምናለን፣ እሱ ይደርስልናል። ክብር ምስጋና ይግባው። አዎ አዎ፣ ክርስቶስ ወረደ፣ ክርስቶስ ተወለደ፣ ክርስቶስ ቀራንዮ ላይ እርቃኑ ተሰቀለ፣ ክርስቶስ ተገረፈ፣ ክርስቶስ ደማ፣ ክርስቶስ መራራ ሐሞት ጠጣ፣ ክርስቶስ በጥፊ ተመታ። ህየንተ ሰናያት ፈደይዎ እኪተ፣ በበጎ ፈንታ ክፉ መለሱለት። ውሃውን ወይን ያደረገ ጌታ መራራ ሐሞት አጠጣ። በምራቅ እውር ዓይን ቢፈጥር፣ ዓይኑ የታወረ ሰው ዓይኑ ቢፈጥርለት ምራቅን ትፍ አለው። የቆሰሉትን ሰዎች ቁስላቸው ቢያድንላቸው በግርፋት አቆሰሉ። አቤት የኔ ጌታ፣ ምን ያልሆነዋል? የሁላችንን መቁሰል የሚገባንን ቁስላችንን እሱ ተሸከመ። አያችሁ፣ መራራ ሐሞት እየጠጣን እንድንኖር የሚገባን የነበረው እኛ ነበር፣ እኛ። እሱ ግን የእኛን መራራ ወስዶ እሱ ጠጣልን። ምን ያልሆነው ነገር አለ? በጥፊ የምንመታው እኛ ነው። ቅጣቱ ለእኛ ይገባ ነበር እኮ፣ እሱ ተቀጣልን። አያችሁ፣ ስለ መተላለፋችን ደቀቀ፣ ስለ መተላለፋችን ቆሰለ፣ ስለ መተላለፋችን ተመታ፣ ስለ መተላለፋችን ለመታረድ እንደሚነዳ በግ ተነዳ። አረ መድኃኔዓለም፣ እኛ ከኃጢአት እንድንወጣለት እኮ፣ እኛ ከሞት እንድንድንለት እኮ ነው። ምን ያልከፈለው ዋጋ የለ። ዋጋ ቀራንዮ ላይ ዋጋ ከፈለ። በዚህን ጊዜ በቀራንዮ ላይ እርቃኑ ተሰቅሎ እያለ ክፉ ሰዎች፣ አረመኔ ሰዎች የሰቀሉት ያን ጊዜ አንድ በቀኝ አንድ በግራ ወንበዴ ሰቅለው ነበር። አያችሁ አይደል? እነዚህ ወንበዴዎች ሰዎች ያወቋቸው ናቸው። ኪስ በማውለቅ የሚታወቁ፣ ሰውን በመደብደብ የሚታወቁ፣ እጃቸው በደም የጨቀየ ክፉዎች፣ አመፀኞች፣ በሰው ነፍስ ላይ የሚቀልዱ ነበረ። እነዚህ ሰዎች ታዲያ ከክርስቶስ ጋር ተሰቀለ። አላፊውም አግዳሚውም እነዛ ወንጀለኞች ባየ ቁጥር እውነት ነው ከነሱ ጋር ተባባሪ ነው፣ ምራቅን ጥቅ እያለበት እየተፋ። በዚህን ጊዜ በግራ በኩል የተሰቀለው ዳክሪስ የሚባለው ሰው ምን አለ? አንተ አድናለሁ ትል የለ እንዴ? አዳኝ ነው ትል የለ እንዴ? አባቴ እንደሚሰራ እኔ እሰራለሁ ትል የለ እንዴ? አሁን ስራ ብሎ ዘበተበት፣ ዘበተበት። ትችላለህ? ከቻልክ እስኪ አሁን ሞክር አለው ኢየሱስ ክርስቶስ። ሰደበው፣ ያውም እየሰደበው ከቻልክ አድን እያለው ሰደበው። በስተቀኝ ያለው ግን ምን አለ? በስተግራ ያለውን ተሳዳቢው ትክክል አይደለህም አለው። አንተ እዚህ ተሰቅለህም አሁንም ትሳደባለህ፣ እንዲህ ተቀጣ አሁንም ኃጢአት ትሰራለህ። እኛ እኮ ይገባናል፣ ደም አፍሰናል፣ መሰቀል ይገባናል። እኛ እኮ ይገባናል፣ ስቅላቱ ያልሰራነው ወንጀል የለም። እሱ ግን የማን ደም አፈሰሰ? ደም የሚፈሳትን አዳነ እንጂ። እሱ ግን የማን ቁስል ማንን አቆሰለ? የቆሰሉትን ሰዎች አዳነ እንጂ። እሱ ግን ማን አንገቱ እንዲደፋ አደረገ? አንገታቸው ዝቅ አድርገው በምርኩዝ ሲሄዱ የነበሩ ምርኩዛቸውን አስጣላቸው እንጂ። አቤት፣ እሱ ማን ገፋ? የተገፉትን ሰበሰበ እንጂ። አረ ክብር ምስጋና ይግባው ለመድኃኔ ዓለም። አዎ እሱ አይገባውም። ትክክል አይደለህም። ትክክል አይደላችሁም። ኦርቶዶክሳውያን ዘረኞች ካላችሁ ትክክለኞች አይደላችሁ። ጎጠኞች ካላችሁ ትክክል አይደላችሁ። አድመኞች ካላችሁ ትክክል አይደላችሁ። ምቀኞች ካላችሁ ትክክል አይደላችሁ። ተናካሾች ካላችሁ ትክክል አይደላችሁ። ከዚያን በኋላ እጁን ዘረጋና እዛ መስቀል ላይ ንስሐ ገባ። ተዘከረኒ እግዚኦ በውስተ መንግሥትከ። አሁን የመጣኸው ጌታዬ ኢየሱስ ሆይ ዓለምን ለማዳን ነው፣ ቤዛ ለመሆን ነው። አዳምና ልጆቹ ወደ ቀደመው የልጅነት ክብራቸው ልትመልሳቸው ነው የመጣኸው። ነገር ግን ገነት ከፍተህ ልታስገባቸው ነው። ገነት የምገባበት ሃይማኖት የለኝም፣ ምግባር የለኝም። ነገር ግን ለወደፊት ስትመጣ አድነኝ አለው። ለወደፊት ማለት ዓለምን ለማሳለፍ ስትመጣ ያኔ በመንግስት አስበኝ። ኦ ፈያታዊ ዘየማን መኑ መሐረከ ወመኑ አርአየከ። ፈያታዊ ዘየማን ንስሐ እንድትገባ እኔ ጌታ እንደሆንኩ እኔ አዳኝ እንደሆንኩ እንዳላሳደድከኝ ሁሉ ማን ነገረ? የኔን አዳኝነት፣ የኔን ጌትነት፣ የኔን አባትነት ማን ነገረህ አለው። ነቢያት ኢሐተትኩ ወሐዋርያት ኢተለውኩ አላ ፀሐይ ቀጸበተኒ ያለው። አያችሁ፣ ነቢያትን አልመረመርኩም፣ ሐዋርያትም አልተከተልኩም። ነቢያት ይወርዳል፣ ይወለዳል፣ ቤዛ ይሆናል ብለው ጽፈዋል። እኔ የእነሱ መጻሕፍት አገላብጬ አላውቅም። ስላንተ እነሱን አልጠየቅኩም፣ አልመረመርኩም፣ ያንተን ነገር አልነገሩኝም። ነገር ግን ፀሐይ አስተማረችኝ። እርቃንህ ስትሆን እኔ እርቃኑን አላሳይም ብላ በቀን 6 ሰዓት ላይ በእውነት ብርሃን ጨለማዋን ስትከለክል ፀሐይ ነው ያስተማረችኝ። ዛሬ በገነት ከኔ ጋር ትኖራለህ። ክብር ምስጋና ይግባው። አያችሁ፣ ዛሬ በሉ እስኪ በገነት ከኔ ጋር ትኖራለህ። መቼ ንገሩኛ፣ መቼ? እሱ የጠየቀው ግን ለወደፊት ነው አይደለ? ዛሬ እዚህ ያላችሁ ለዛሬ ወር የጠየቃችሁት እግዚአብሔር ዛሬ ይመልስላችሁ። አዎ በእውነት ለዛሬ ዓመት የተሳላችሁት ዛሬ እግዚአብሔር ይፍታላችሁ። አሜን በሏ። ዛሬ የተቋጠረባችሁ ለዛሬ ወር ቀጠሮ ከእግዚአብሔር ጋር የያዛችሁ እግዚአብሔር ዛሬ ቆጠሮውን ይፍታላችሁ። አሜን በሏ። እግዚአብሔር ይችላል አይችልም? ኢየሱስ ክርስቶስ ይችላል አይችልም? በመጀመሪያው ፈያታዊ ዘየማን ከአዳም ቀድሞ ደሙን አስይዞ ወደ ገነት ላከው። ገነትን የሚጠብቁ ሱራፌ አንተ ማነህ ሲል ወንጀለኛ ነኝ፣ ኃጢአተኛ ነኝ፣ ወንበዴ ነኝ፣ ቀጣፊ ነኝ አለ። እንዴ ለአንተ ልትገባ አይገባም ሲለው ይሄው መታወቂያው አለ። የማን ደም? የኢየሱስ ክርስቶስ ደሙ ሲያሳይ ገነት ወለል ብላ ተከፈተ። ክብር ምስጋና ይግባው። አያችሁ አይደለ? እዩ፣ የክርስቶስ ደም በእናንተ ውስጥ ካለ አያችሁ ሞት ላይ ትረማመዳላችሁ። አረ ክብር ምስጋና ይግባው። አያችሁ ደሙ ኃይላችን ነው። ደሙ ከኃጢአታችን ያነጻናል። ደሙ አንገታችንን ቀና ያደርጋል። ደሙ ሞታችንን ያስወግድልናል። የመድኃኔ ዓለም ደሙ። አረ ክብር ምስጋና ይግባው። አያችሁ ክርስቲያኖች፣ ስለዚህ በመንግስት በመጣ ጊዜ በሉ እስኪ ምን በለኝ። አሁንም የታመማችሁ እግዚአብሔር ያስባችሁ። በጭንቀት ውስጥ ያላችሁ እግዚአብሔር ያስባችሁ። በማጣት ውስጥ ያላችሁ እግዚአብሔር ያስባችሁ። ያስተማረን ማን ነው? የመከረን ማን ነው? የገሰጸን ማን ነው? እስኪ እግዚአብሔር አስተምሮኛል የምትሉ እጃችሁ አሳዩኝ። እጃችሁ ከፍ አድርጉ። አንድ እጅ አይደለም ሁለት እጃችሁ ከፍ አድርጋችሁ ሳታቋርጡ ላዳናችሁ ጌታ ቤዛ ለሆነላችሁ ለመድኃኔ ዓለም እስኪ ምስጋናችሁ ከዳር እስከ ዳር አሰሙ። ክብር ምስጋና ይግባው። አይሰማም። ከፍ አድርጉ ምስጋና ላዳናችሁ ጌታ ስሙ የተመሰገነ ይሁን።
የአንደበቴ ጣፋጭ ውዳሴ መጽናናብሽ ታዛ ለነፍሴ ከመቅደስሽ ፍቅር ተምሬ ማርያም ማርያም ይላል ከንፈሬ።
ያላችሁ አመስግኑት። ታዛ ለነፍሴ ከመቅደስሽ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ። እጃችሁ። ልመናዬ ሰምተሻል፣ በረድኤት ቀርበሻል። በፍቅርሽ ተሸልሜ አረፍኩኝ ከሸክሜ፣ አረፍኩኝ ከሸክሜ። እጃችሁ። አንደበቴ ጣፋጭ ውዳሴ መጽናናብሽ ታዛ ለነፍሴ ከመቅደስሽ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ። ሲለልት ያለው ያመስግን። አይመራኝም ብትሬ ድንግል ቆመሽ ከበሬ ምርኩዜ ብዬሻለሁ አንቺን እደገፋለሁ፣ አንቺን እደገፋለሁ። እጃችሁ። ያንደበቴ ጣፋጭ ውዳሴ መጽናናብሽ ታዛ ለነፍሴ ከመቅደስሽ ፍቅርን ተምሬ። እጃችሁ። ማግኘት ማጣት አይደለም ልመናዬ በዓለም አድይን ማስተዋሉን እንድረዳው መስቀሉን፣ እንድረዳው መስቀሉን። እጃችሁ። ያንደበቴ ጣፋጭ ውዳሴ መጽናናብሽ ታዛ ለነፍሴ ከመቅደስሽ ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ። አማን በአማን፣ አማን በአማን። እጃችሁ። አማን በአማን አማኑኤል ተመስገን፣ ለዚህ ክብር ምን ልክፈል? መድኃኔዓለም ተመስገን፣ ለዚህ ፍቅር ምን ልበል? መድኃኔዓለም ተመስገን፣ ለዚህ ክብር ምን ልክፈል? አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? መድኃኔዓለም ተመስገን፣ ለዚህ ክብር ምን ልክፈል? መድኃኔዓለም ተመስገን፣ ለዚህ ክብር ምን ልክፈል? ድብቁን ኃጢአት አንተ ብትገልጠው ይቅር ብለኸኝ ባትሸፋፍነው እንደ ሰው በደል ቢሆንስ ጌታ ለእኔስ ኃጢአቴ የለውም ቦታ። አማኑኤል ተመስገን፣ ለዚህ ክብር ምን ልክፈል? መድኃኔዓለም አመስግኑት። ለዚህ ክብር ምን ልክፈል? የኃጢአት ኑሮ ጣፋጭ ቢመስልም ውጤቱ መሮ ፍጹም አይጥምም። እንደ በደሌ ስላልከፈልከኝ ተመስገን እንጂ ሌላ ምን አለኝ? አማኑኤል ተመስገን፣ ለዚህ ክብር ምን ልክፈል? እጃችሁ እልል እያላችሁ አመስግነው። ለዚህ ክብር ምን ልክፈል? በየደቂቃው ኃጢአት ስሰራ፣ ስሰርቅ፣ ስበድል አንተን ሳልፈራ፣ አንተ ግን ልብ ምንም ቢቀየም በቁጣ በትር አልቀጸፍከንም። አማኑኤል ተመስገን፣ ለዚህ ክብር ምን ልክፈል? መድኃኔዓለም እልል እያላችሁ አመስግኑ ለክብሩ። ምን ልክፈል? መድኃኔዓለም ተመስገን፣ ለዚህ ክብር ምን ልክፈል?
እግዚአብሔር ከሁላችን ጋር ይሁን። የሰማነው በልቡናችን ያሳድርብን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ዘላለሙ አሜን።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህን ባርክ። እስከ ዘላለም ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችንና በመድኃኒታችን በክቡር ደሙ የዋጃት ቤዛም የሆናት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሆነ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ የጌታችንን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ፣ ክቡር ደሙንም የጠጣችሁ፣ በማወቅ ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሆነ ሥጋው፣ የሕግና የሥርዓት ደም ስለሆነ ደሙ፣ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ምትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን እንሆን ዘንድ እግዚኦ መሐረነ ክርስቶስ እንበል። እንደዚሁም በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። በእውቀት አለ እውቀት የሰራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ።
ንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ።
በአዲስ አበባ ሀገረ ስብከት የቦሌ ሰሚት መካነ ሰላም መድኃኔ ዓለምና መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በ1994 ዓ.ም. የተመሰረተ ደብር ነው።
ስሜ ቀሲስ አበበ ይባላል። የቦሌ ሰሚት መካነ ሰላም መድኃኔ ዓለምና የመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን የስብከተ ወንጌል አገልጋይና አሁን የሚሰራው የህንጻ ቤተ ክርስቲያን የኮሚቴ አባል ነኝ። ይህ ቤተ ክርስቲያን ሲመሰረት የዚሁ አካባቢ ተወላጆች ከሆኑ ከአቶ ገመቹ ለሜቻና ከአቶ ቦጠራ ለሜቻ መሬቱ በካህናት አስተባባሪነት ተገዝቶ 300 ካሬ ሜትር ተገዝቶ እዛ ላይ የመጀመሪያ ጊዜ በ300 ካሬ ሜትር ላይ የተመሰረተ ነው። ቤተ ክርስቲያኑን የመሰረቱት ሰዎች ከሴሚሲ ደብረ ጽባህ ቅዱስ ሚካኤል እናቶች ራእይ አይተው መጥተው ከእናቶች ጋር የተባበሩ ደግሞ በኦሮሚያ ክልል ከሚገኘው ሱሉልታ ቅድስት ስላሴ ቤተ ክርስቲያንና ከደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን ቀሲስ ቄሰ ገበዝ ሞላ ተረፈ የሚባሉና ከሱሉልታ ስላሴ የመጡ ቀሲስ ደስታው ገብረ ስላሴ የሚባሉ ጓደኛሞች 300 ካሬ ሜትር በመግዛት እናቶች ባዩት ራእይ መሰረት ቤተ ክርስቲያኑ 1994 ሐምሌ 25 ውይይት ተደርጎ የቦታ ቀብድ ተከፍሎ ቤተ ክርስቲያኑ መቃኞ ተሰርቶ 1994 ነሐሴ 18 በብፁዕ አቡነ ሉቃስ ታቦቱ ተባርኮ ተደርጓል።
ስሜ መጋቤ ሥርዓት አሰፋ መረሳ እባላለሁ። የዚሁ ደብር ቦሌ ሰሚት መድኃኔ ዓለም ቤተ ክርስቲያን ዋና ጸሐፊ ነኝ። ይህን ቤተ ክርስቲያን የተመሰረተበት 1995 ነው የተመሰረተው። ነሐሴ 25 ቀን ታቦተ ሕጉ በብፁዕ አቡነ ሉቃስ ተመርቆ ነው ስራ የጀመረው። ከዛ ጊዜ ጀምሮ ህዝበ ክርስቲያኑን ስመ ክርስትናን ሀብተ ውልድናን በመስጠት፣ የታመሙትን በጸበል፣ ያልተማሩትን በስብከተ ወንጌል አለ የሚባለው የኢትዮጵያ ኦርቶዶክስ ሃይማኖታዊ ትውፊቱን እያበረከተች ትገኛለች።
በቦሌ ሰሚት መካነ ሰላም መድኃኔ ዓለምና መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በርካቶች ለፈውስ የሚጠቀሙት ጸበል ይገኛል።
ብዙ በሽተኞችን ብዙ ህመምተኞችን በመፈወስ ላይ ያለ የመጥምቀ መለኮት ቅዱስ ዮሐንስ ጸበል አገልግሎት እየሰጠ አለ። ከዛ በኋላ ገቢረ ተአምራቱን በማየት በራሳቸው ንብረት አሰርተው አስመርቀው አገልግሎት ላይ ያዋሉት አሁንም በህንፃ ኮሚቴ አባልነት ያሉት በዓለም ስማቸው ኢንጂነር ሙሉጌታ ይባላሉ። በክርስትና ስማቸው ኪነ ስላሴ። እሳቸው ሙሉ አገልግሎት እንዲሰጥ አድርገውት 12 ሻንዳ ፈሳሽ ያለው ጸበል አገልግሎት እየሰጠ አለ።
ልዩ የሆነ ጸበል አለ። አጥማቂ ተመድቦለት፣ መምህር ተመድቦለት፣ ህዝበ ክርስቲያን ሲመጣ የሚቆጣጠር፣ ስንት ተጠመቀ ስንት እንዳልተጠመቀ የሚቆጣጠር ተመድቦለት ደረጃውን ጠብቆ ህዝቡን አገልግሎት እየሰጠ ይገኛል። ከዛ ተነስቶ በነበረው መቃኞ ቆይቶ አሁን ወደ አዲሱ ቤተ ክርስቲያን ለመስራት በቅተዋል ማለት ነው።
ንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ።
የቦሌ ሰሚት መካነ ሰላም መድኃኔ ዓለም መቃኞ ቤተ ክርስቲያን ለሶስተኛ ጊዜ የተሰራ እንደሆነ መረጃዎች የሚገልጹ ሲሆን አሁን ላይ የካቲት 2012 ጀምሮ ታላቅ ካቴድራል ለመገንባት እንቅስቃሴዎች ተጀምረዋል።
እንደሚታየው በዚህ ቤተ ክርስቲያን ትልቅ ህንጻ ቤተ ክርስቲያን እየተሰራ ነው። ይህ ህንጻ ቤተ ክርስቲያን ከፍተኛ መዋዕለ ንዋይ የሚፈስበትና ለታሪክ ለትውልድ ቅርስ ብሎም ለሀገር ልዩ ጌጥ የሚሰጥ ነው።
ስሜ ገብረ መስቀል ወልደስላሴ ይባላል። የዚሁ የህንፃ ኮሚቴ አባል ነኝ። እንደምታዩት ይሄ ህንፃ ቤተክርስቲያን ስራ የተጀመረበት በየካቲት 2012 ነው። አሁን እዚህ ላይ የምታዩት እዚህ ደርሰዋል። ይሄ የቤተክርስቲያን ስራው 3000 ካሬ ያረፈበት ነው። በመሃሉ 1500 basement አለበት። ስለዚህ ስራው ሰፊ ነው።
ለዚህ ስራ የደብሩ አስተዳዳሪ እንዳለ ሆኖ የህንፃ አሰሪ ኮሚቴው እጅግ በሳል ትልልቅ ሰዎች የተማሩ በእድሜም በስራ ልምድም በሁሉም ነገር የተካኑ አባቶች፣ ወንድሞች ያሉበት እንዲሁም ቴክኒክ ኮሚቴ ጠንካራና ባለሙያ ስላለበት ይህን ህንፃ ቤተ ክርስቲያን እንደምታየው እዚህ ደርሰዋል።
ይህ የተጀመረው ካቴድራል እስካሁን ባለው የግንባታ ሂደት እስከ 10 ሚሊዮን ብር የሚገመት ወጪ እንደወጣበት ነው የሰማነው። ከዚህም ግማሹን ያህል ወጪ በበጎ አድራጊ ግለሰብ እንደተሸፈነ ተነግሮናል።
እስካሁን ብዙ ገንዘብ ነው የፈሰሰበት፣ ከ10 ሚሊዮን በላይ ነው። በኋላ ሁለት የቆሙ በላይና በጎን በኩል የቆሙ ያሉ ሁለት፣ አንድ ባለሀብት ወልደ ገብርኤል ይባላል በክርስትና ስሙ እሱ ነው ከ5 ሚሊዮን ብር በላይ አውጥቶ አርማታውም ብረቱም ሁሉም ነገር የሞላው። ሌላው ምእመናን ሁሉ የሚችለውን እያደረገ እዚህ ላይ ደርሰዋል። እዚህ ላይ ደረሰ ማለት ያለቀ ማለት አይደለም። አሁንም በዚህ በሁለቱ እንደ ልክ እንደነዛ ከ5 ሚሊዮን በላይ እያንዳንዳቸው ከፍተኛ የሆነ ብረትና አርማታ የሚጠይቁ ሁለት mat foundation የሚባሉ አሉ። እነሱ ካለቁ ይሄ ground ኡን ወደ አርማታ ይቀየርና ያው ይሄንን ፀሐይ እየመታው ቆሞ ያለውን ህዝብ ይሄንን ሲለብስ ውስጡ ላይ ሆኖ ይገለገላል ማለት ነው።
ይሄ ቤተ ክርስቲያን በታላቅ ጥናት የአፍሪካ ህብረት አዳራሽን የሰሩት ታላቅ መሐንዲስ ኢንጂነር አባይነህ የሚባሉት ኢንጂነር በነጻ ሰርተው ሰጥተውን 2012 የካቲት 26 ቀን መሰረት ተጥሎ በመምህር ሶሎሞን በክቡር አስተዳዳሪያችን 72 column ያለው በ72ቱ አርድእት ምሳሌ የሆነ 72 column ያለው የ column ኑ ስፋት 80 ሴንቲሜትር ውፍረት ያለው እሱን አውጥተን አሁን እንደሚታየው hard core ተከስክሶ basement ኡ 1500 ካሬ ሜትር የሚሰፋ basement ወደዚህ ተለይቶለት የላይኛው አካልና የላይኛው floor ና የ basement ኡ floor መለያ የሚሆን ሹርል የሚባል የኮንክሪት ግድግዳ እነሆ እዚህ ላይ መከፋፈያ ተሰርቶለት ኮምቤ ታፍኖ ኮንክሪት መሞላት ይቀረዋል።
የመሬት ስራው እየተጠናቀቀ የሚገኘውና በ72 ኮለን ወደ ቀጣይ የግንባታ ሂደት ለሚጓዘው ህንፃ ቤተ ክርስቲያን ድጋፍ ላደረጉ ምዕመናን ምስጋና ቀርቦ አሁንም እስከ ፍጻሜው ሁሉም ህዝበ ክርስቲያን ርብርብ እንዲያደርግ ጥሪ ቀርቧል።
እዚህ ላይ እስኪደርስ ድረስ የተባበሩ፣ የሰሩ፣ ያሰሩ፣ ያስተባበሩ፣ ገንዘባቸውን አሻራቸውን ያሳረፉ ክርስቲያኖችን ምስጋና እያቀረብን የቤተ ክርስቲያኑ አገልግሎት ዛሬም ነገም የምእመናንና የሕዝበ ክርስቲያኑ ስለሆነ ሕዝበ ክርስቲያኑ የጀመሩትን እንዲጨርሱ።
እስካሁን ድረስ ከ10 ሚሊዮን በላይ ነው የጨረሰው እና ስለዚህ ያው እንዲሁ እንደሚታየው አሁን የሚጠብቀው ይሄ ህንጻ ምእመናንን ነው የሚጠብቀው። የራሱ ገቢ የለውም። የራሱ ገቢ ምንጭ የለም። ገቢው ከምእመናን ከህዝበ ክርስቲያኑ ነው ገቢውና ያው ጀምረነዋል። እንግዲህ ህዝበ ክርስቲያኑ ይህን እያየ እንዲያግዘን እንዲሰራ እኛም ያው ጥሪያችን እያስተላለፍን ነው።
ይህንን ህንጻ ቤተክርስቲያን ለመስራት ከፍተኛ ወጪ የሚጠይቅ ነው። ብረት በተለይ በአሁኑ ሰዓት ትልቅ ስጋት የሆነብን ብረት ነው፣ ውድ ስለሆነ ይህንን ደግሞ ያለ ብረት የማይንቀሳቀስ ነው። በተለይ አራቱ ፋውንዴሽን ሁለቱ ብረት ቆመዋል፣ ሁለቱ ይቀራሉ። እነዚህ ሁለት እያንዳንዳቸው ለብረት ብቻ ከ3 ሚሊዮን በላይ የሚጨርስ ስለሆነ ህዝበ ክርስቲያኑ ያው ማየት ማመን ነውና የቤተ ክርስቲያን ሀብቷ ልጆቿ ስለሆነች ስብከተ ወንጌሏ፣ ትምህርቷ፣ ትውፊቷ እንጂ ገንዘብ የላትምና ምንጯ የቤተ ክርስቲያን ልጆቿ ስለሆኑ ሁሉም የቤተ ክርስቲያን ልጅ ህንፃውን እያየ እየጎበኘ እንዲሁም የህንፃ አሰሪ ኮሚቴውን እያነጋገረ የደብሩ ጽሕፈት ቤት የደብሩ ተከበሩ የደብሩ አስተዳዳሪም እያነጋገረ የበኩሉን አስተዋጽኦ እንዲያደርግና ቶሎ ከዚህ ካለንበት ወጣ ብሎ የተሻለ ስራ እንድንሰራ ጥሪዬን በቅድስት ቤተክርስቲያን ስም አስተላልፋለሁ።
ንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ።
በደብሩ ለተጀመረው የካቴድራል የግንባታ ሂደት ህብረተሰቡን ለማስተባበር የተገኙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በሁለተኛው ቆሮንቶስ ምዕራፍ 9 ቁጥር 7 እግዚአብሔር በደስታ የሚሰጠውን ይወዳል በሚለው ኃይለ ቃል መነሻነት ለምዕመናን መጽሐፍ ቅዱሳዊ ግንዛቤ ሰጥተዋል።
እግዚአብሔር በደስታ የሚሰጠውን ይወዳል። ይሄ ነው ርዕሳችን። ለእግዚአብሔር ሶስት ስጦታዎች አሉ። በመጀመሪያ እግዚአብሔር የሚፈልገውን እንዲህ ብሎ ተነግሮናል። ልጄ ሆይ በሉ እስቲ ልብህን ስጠኝ። መጀመሪያ ልንሰጠው የሚገባው የተሰበረ የተዋረደ ልብ ያስፈልገዋል። እግዚአብሔር የተዋረደውንና የተሰበረውን ልብ አይንቅም ይላል። ክብር ምስጋና ለመድኃኔዓለም ይሁን። በመዝሙር 50 ቁጥር 10 ጀምራችሁ ተመልከቱት። እግዚአብሔር የተዋረደውንና የተሰበረውን ልብ አይንቅም። የእያንዳንዳችሁን ልብ በንጹሕና በቅድስና በቅንነት በየዋህነት እግዚአብሔር እንድትሰጡት ይፈልጋል። የእያንዳንዳችንን ልብ እግዚአብሔር ይጠይቃል። ልጄ ሆይ ልብህን ስጠኝ እያለ። ሰዎች ልባቸው ከተሰበረ፣ ራሳቸውን ካዋረዱ፣ ራሳቸውን ዝቅ ካደረጉ እግዚአብሔር ከፍ ያደርጋቸዋል። ስለዚህ እግዚአብሔር በመጀመሪያ የሚፈልገው ንጹሕ ልብ ነው። ቂሙን፣ በቀሉን፣ ክፋቱን፣ ዝሙቱን ከናንተ አስወግዱት። አዎ ዛሬ እኔና እናንተ በኃጢአታችን እየተቀጣን ያለ ነው አይደለም? ልጄ ሆይ ልብህን ስጠኝ ይላል እግዚአብሔር። ልባችሁን ስጡት እባካችሁ ወገኖቼ። ብዙ ሰዎች መጀመሪያ የሚፈልጉት ምድራዊ ነገር ነው። እግዚአብሔር የሚፈልገው መንግሥተ ሰማያትን ለመውረስ የሚለምነውን ሰው ነው። የእግዚአብሔርን መንግሥት አስቀድሞ መፈለግ ነው። አስቀድማችሁ በሉ እስቲ ሁላችሁ የእግዚአብሔርን ጽድቁን መንግስቱን ፈልጉ ይላል የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ። የእግዚአብሔርን መንግስት የሚፈልግ ልብ እግዚአብሔር ይፈልጋል። እንዲህ ይላል እግዚአብሔር፣ በደጅ ቆሜ በሉ አንኳኳለሁ፣ የሚከፍትልኝ ቢኖር እገባለሁ፣ ከእርሱም ጋር እራት እበላለሁ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ታዲያ መድኃኔዓለም በደጅ ቆሟል። የቱን በር ይመስላል የሚያንኳኳው? የቱን በር ይመስላል? የልብ በር እኮ ነው። በቂም በቀል ስለተዘጋ፣ በዘረኝነት ስለተዘጋ ተዘግቷል። በደጅ ቆሜ አንኳኳለሁ ይላል መድኃኔዓለም። ልብህን ክፈት ወገኔ፣ ልብህን ክፈት። ወንድም ይሻላል፣ እህት ይሻላል። ወገኔ ሰው ሰው ነው። ልበ አምላክ ዳዊት ልጁን ሲመርቅ ልጄ ሆይ ሰው ሁን አለው። ስለዚህ የመጀመሪያው እግዚአብሔር የሚፈልገው የተሰበረ ልብ ነው። ሁለተኛው ግን የተቀደሰውን ሰውነት ለእግዚአብሔር ማስረከብ ያስፈልጋል። እግዚአብሔር ማደሪያውን ቀደሰ ይላል። እግዚአብሔር የቀደሰው ማደሪያው ሰው ነው። ክብር ምስጋና ለመድኃኔዓለም ይሁን። ሰው ነው። እናንተ በሉ እስቲ ሁላችሁ እናንተ የእግዚአብሔር ቤተ መቅደስ ናችሁ። ይህንን ቤተ መቅደስ ብታከብረው ብትጠብቀው፣ ይህንን ቤተ መቅደስ ብትጠብቀው እግዚአብሔር ይጠብቅሃል ይላል። ባትጠብቀው ግን እግዚአብሔር ያፈርስሃል እንጂ አይሰራህም። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10። አዎ ይህን ቤተ መቅደስ የጫት መናኸሪያ፣ ይህን ቤተ መቅደስ የሲጃራ የትንባሆ መናኸሪያ ካደረግን ወገኔ መቅደሱ ተበላሽቷል። እንዲህ ይላል ያዕቆብ 1 ቁጥር 27 ላይ በእግዚአብሔር አብ ዘንድ ንጹሕ አምልኮ ይላል። ንጹሕ አምልኮ በመከራ ውስጥ ያሉትን፣ በረሃብ ውስጥ ያሉትን ደካሞቹን፣ አዎ የተራበውን፣ የተጠማውን፣ በመከራ በስደት ያለውን መደገፍ አለ። ሁለተኛ ከዓለም እድፍ የእግዚአብሔርን ቤተ መቅደስ መጠበቅ ነው ይላል። ክብር ምስጋና ለመድኃኔዓለም ይሁን። ይህ ከዓለም እድፍ አዎ አባቴ ሆይ በድያለሁ ይቅር እንድትለኝ መጥቻለሁ። የሉቃስ ወንጌል ምዕራፍ 15ን በደንብ አንብቡት። ያ የባዘነው፣ ያ የጠፋው፣ ያ የሞተው፣ ያ የወደቀው፣ ያ የተራበው፣ ያ አዳም አባታችን 100 ዓመት አለቀሰ። ስንት ዓመት? ስንት ዓመት? 100 ዓመት አለቀሰ። በድያለሁ አባቴ ሆይ ይቅር በለኝ ብሎ። ከዛ በኋላ አባቱ አየው፣ በሩቅ አየው፣ ተጎሳቁሎ እርቦት ጠምቶት ተራቁቶ፣ አዎ ከዘማውያን ጋር ጠፍቶ የነበረ ሞቶ የነበረ በሩቅ አየው። ይሄ ልጅ አይደል አለ። ሮጠና ወጣ፣ አንገቱን አቅፎ ሳመው። ክብር ምስጋና ለመድኃኔዓለም ይሁን። ለጎረቤቶቹ፣ ለዘመዶቹ፣ ለወገኖቹ አዎ እንዲህ አለ፣ ይሄ ልጄ ጠፍቶ ነበር ተገኘ፣ ሞቶ ነበር ተነሳ፣ ደስ ይበላችሁ አለ። ክብር ምስጋና ለመድኃኔዓለም። ወደ ቤቱም አገባው፣ ገላውን እንዲታጠብ፣ ጋቢውን እንዲለብስ፣ ጫማ እንዲጫማ፣ ቀለበቱ እንዲደረግለት፣ ሞገቹ ሙክቱ እንዲታረድለት ደስ ይበለን አለ። ክብር ምስጋና ለመድኃኔዓለም ይሁን። አዎ ንስሐ ይሄ ነው የሚገባ ንስሐ። ገላው ታጥቦ ንስሐ መግባት ነው። ጋቢው ተመለሰለት። በኤደን ገነት የተገፈፈው ብርሃን ነው፣ ተመለሰለት። ጫማውስ ያቺ ኤደን ገነት ርስቱ ተመለሰችለት። ቃል ኪዳኑ ኪዳነ ተካሄድኩ ምስለ ሮያነ ያለው ቀለበቱን አድርጉለት። አዎ ቀለበቱ ቃል ኪዳኑ ተመለሰለት። ከዛስ አዎ ገቹ ታረደ፣ በጉ ታረደ፣ የቀራንዮ በግ መድኃኔዓለም ታረደ። እንብላ እንጠጣ፣ ደስ ይበለን አለ። ክብር ምስጋና ለመድኃኔዓለም። ስንቶች ናችሁ ስጋውን የበላችሁ? ስንቶች ናችሁ ደሙን የጠጣችሁ? ስንቶች ናችሁ ለመዳን ስጋውን በልታችሁ ደሙን ጠጥታችሁ የተሞሸራችሁ የክርስቶስን መምጣት የምትጠባበቁ? በዚህ ጸጋ በዚህ አዎ በልጁ ደም በደሙ ታጥባችኋል ይላል። ክብር ምስጋና ለመድኃኔዓለም ይሁን። በደሙ ታጥባችኋል። በዚህ አዎ ይሄ ነው ልጄ ሆይና። አዎ ለተመለሰ፣ ለተጸጸተ፣ ለተሰበረ እሱ ቅርብ ነው። በቃ ይስመናል፣ ያቅፈናል፣ ይቀበለናል። ደስ ይበላችሁ። እግዚአብሔር የተመሰገነ። ሶስተኛውና የመጨረሻው እኛ የማን ነን? እኛ የማን ገንዘብ ነን? እስቲ የእግዚአብሔር ነን የምትሉ ወደ ላይ። የማ ገንዘቦች ነን? የማ ገንዘቦች ነን? ክብር ለሱ ይሁን። አዎ፣ ለመድኃኔ ዓለም ክብር ስጡት። አዎ፣ እኛ የእግዚአብሔር ገንዘቦች ነን። ለኛ የሆነው ሁሉ የማን ነው? ለኛ የሆነው ሁሉ የማን ነው? ቤቱ የማን ነው? መኪናው የማን ነው? ገንዘቡ የማን ነው? ወርቁ የማን ነው? ብሩ የማን ነው? ንብረቱ የማን ነው? የእግዚአብሔር። ክብር ምስጋና ለሱ ይሁን። እንደዚህ ብላችሁ አስቡ።
በመቀጠልም በደብሩ የተገኙ ምዕመናንን የማስተባበር ስራ ሰርተዋል።
በቀራንዮ አምሳል የተሰራሽ ቀራንዮ ጉልላቷ ቀራንዮ ነው። መሰረቷ የክርስቶስ ደም ነው። አካሏ ግድግዳው ነው። ይህ ከላይ እስከ ታች የክርስቶስ አካል የሆነችው ቤተ ክርስቲያን በሜሮን ትከብራለች። ክብር ምስጋና ለመድኃኔ። የኔና የናንተ ከእግዚአብሔር ጋር መገናኛ ትሆናለች። ስለዚህ ማንም ሰው አስራት በኩራት መክፈል ግዴታ ነው። ምንድን ነው? ልመና አያስፈልገው፣ ግዴታ ነው። ግን መዋጮው ግን አዎ አስተባባሪ ያስፈልገዋል፣ ቀስቃሽ ያስፈልገዋል። አስተባባሪ ነን እኛ። በእኔና በእናንተ ሕይወት እግዚአብሔር እንዲመሰገን፣ እግዚአብሔር ከፍ እንዲል፣ እግዚአብሔር እንዲከብር ቤተ ክርስቲያኔን ስሩልኝ ይላል መድኃኔዓለም። ክብር ምስጋና ለመድኃኔዓለም ይሁን። የሚያስፈልገን ይላሉ፣ የሚያስፈልገን ባለ 10 ብረት 280 ቤርጋ፣ ባለ 12 646 ቤርጋ፣ ባለ 14 440 ቤርጋ፣ ባለ 16 20 ቤርጋ፣ ባለ 20 326፣ ባለ 24 161 ቤርጋ ብረት ያስፈልገናል። እንደገና ደግሞ ሌላው ብረት ደግሞ ባለ 8 170፣ ባለ 10 480፣ ባለ 12 530፣ ባለ 14 120፣ ባለ 16 80 ቤርጋ ያስፈልገናል። ደግሞ ሲሚንቶ 715 ኩንታል ያስፈልገናል። አሸዋ 6 ቢያጆ ያስፈልገናል። ጠጠር 10 ቢያጆ ያስፈልገናል። አሁንም ለምድር ቤቱ የሚያስፈልገን ብረት ባለ 10 440፣ ብረት ባለ 20 205፣ ብረት ባለ 24 187 ያስፈልገናል ብለዋል። እንግዲህ በሁለት ነገር እንሄዳለን። አንደኛ ቃል በመግባት ተመዝግባችሁ ቤተ ክርስቲያኗ እየጸለየላችሁ ማድረግ የምትችሉትን ማድረግ። ሁለተኛው ደግሞ አሁን ትንሽም ይሁን ትልቅም ይሁን በአጠቃላይ ሁላችንም እኛ የእግዚአብሔር ቤተ መቅደስ ነን ብላችሁ እጃችሁን ያወጣችሁ ሁሉ ትዘረጉና አንዴ እንጨርሳለን።
የቦሌ ሰሚት መካነ ሰላም መድኃኔ ዓለምና መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን አስተዳዳሪ መላከ ብስራት መምህር አብርሃም ከበደም የምስጋና መልእክታቸውን አስተላልፈዋል።
ባህታዊ ገብረ መስቀል የመካነ ሰላም ሰሚት መድኃኔ ዓለም ቤተ ክርስቲያን ምእመናን፣ ሰበካ ጉባኤ፣ ህንጻ አሰሪ ኮሚቴ በአጠቃላይ ይህንን ጥሪ አክብረው ይህን አገልግሎት ስለሰጡ በእግዚአብሔር ስም ምስጋና እንድታቀርቡልኝ በእግዚአብሔር ስም ጠይቃቸዋለሁ። እናንተን 1 ብርም 2 ብርም 10 ብርም 100 ብርም 1000 ብርም ስጡ ከማለት በተጨማሪ 200 ኩንታል ሲሚንቶ ቃል ገብተውልናል። እግዚአብሔርን አመስግኑልኝ በሳቸው ስም። እንዲሁም የ5,000 ብር መጻሕፍት ገቢ አድርገዋል ማለት ነው። አመስግኑልኝ ለማለት ነው።
ለመድኃኔዓለም ክብር ስጡ።
በንጹሕ ደሙ ያዳነን ከወደቅንበት ያነሳን። በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የእርሱ ውለታ፣ እንዘምራለን ለጌታ።
የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።